ይህንን ነው እርገት ስንል ይህንን ማለታችን ነው። እያዩት አረገ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ አረገ ስንል እርገቱ ምንድን ነው የሚያመለክተው? ይህንን እየዘረዘርን እንመለከታለን። አረገ እግዚአብሔር በይባቤ ያለው እግዚአብሔር በእልልታ አረገ ነው ያለው። እርገቱ ምን ያመለክታል ስንል በመጀመሪያ ወደዚህ ምድር የመጣበትን የትህትና ስራ መፈጸሙን የሚያመለክት ነው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበት አንዱ ዓላማ ለአርአያነቱ ለአብነት ምሳሌ ሊሆነን ማድረግ የሚገባንን ሁሉ አድርጎ ነው ያሳየ። በመዋዕለ ስብከቱ እንደዚህ ይል ነበር፣ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና ነው ያለው። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ የተመዘገበ ኃይለ ቃል ነው። እሱ መምህረ ትሕትና ማድረግ የሚገባንን ሁሉ አድርጎ ነው ያሳየ። ከጽንሰቱ አንስቶ እስከ ስቅለቱ ድረስ የተጓዘውን ጉዞ ብናይ የትህትና ነው። በትህትና ነው አካላዊ ቃል እግዚአብሔር ወልድ በባህሪ አባቱ በእግዚአብሔር አብ ፈቃድ፣ በባህሪዎቱ በእግዚአብሔር መንፈስ ቅዱስ ፈቃድ፣ በራሱም በእግዚአብሔር ወልድ ፈቃድ ከሰማየ ሰማያት የወረደው ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ከብሮ ከሷ የተወለደው በትህትና ነው። ራሱን ያዋረደው የባሪያውን መልክ የያዘው አምላክ ሰው የሆነው በትህትና ነው። በኪሩቤል ላይ የሚቀመጥ በነፋስ ክንፍ የሚበር ማንም ሊቀርበው በማይችል ብርሃን የሚኖር አምላክ እሳተ መለኮት የሆነ አምላክ በግርግም ላይ የተኛው በጨርቅና በቅጠል የተጠቀለለው በትህትና ነው። ወደ ግብፅ የተሰደደው በትህትና ነው። ለእናቱ ለቅድስተ ቅዱሳን ለድንግል ማርያም እየታዘዘ ያደገው በትህትና ነው። 30 ዘመን ሲሞላው በዮርዳኖስ መሃል በዮሐንስ እጅ የተጠመቀው በትህትና ነው። ለመጾም ወደ ገዳመ ቆሮንቶስ የገባው በትህትና ነው። በአህያይቱና በውርንጫይቱ ላይ የተቀመጠው በትህትና ነው። መምህረ ትህትና በጸሎተ ሐሙስ ምሽት አደግድጎ ተንበርክኮ የማበሻ ጨርቅ ይዞ የደቀ መዛሙርቱን እግር ያጠበው በትህትና ነው። አርአያ ለመሆን በጸሎተ ሐሙስ ምሽት ለመስቀል ሞት ታልፎ የተሰጠውና በዕለተ ዓርብ በቀራንዮ መስቀል ላይ የተሰቀለው እስከ መስቀል ሞት ድረስ የታዘዘው በትህትና ነው። ይህንን የትህትናውን ስራ መፈጸሙን ያመለክታል። አረገ ስንል ይሄንን ማለታችን ነው እንጂ እሱ በሰማይ የሌለ ሆኖ ወደ ሰማይ ወጣ ማለታችን አይደለም። እርሱን ቦታ አይወስነውም። እርሱ ቦታን ይወስናል እንጂ። አምላክ ምሉ በኩለሄ ነው፣ በቦታ አይወስንም። እሱ የሌለበት ቦታ የለም፣ የማይኖርበትም ቦታ አይኖርም። በቅዱሳት መጻሕፍት ውስጥ በብዙ ስፍራ ይሄ ተመዝግቧል። እስቲ ጥቂት ነገር እናንሳ። ነቢየ እግዚአብሔር ቅዱስ ዳዊት ሲዘምር እንዲህ ብሏል፣ ከመንፈስህ ወዴት እሄዳለሁ ብሏል። መዝሙር 138 ቁጥር 7 ላይ ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚያ ነህ አለ፣ በብርሃንነትህ ታበራለህ። ወደ ጥልቅ ወደ ሲኦልም ብወርድ አንተ በዚያ ነህ፣ በእሳትነትህ ታቃጥላለህ። እርሱ የሌለበት ቦታ የለም። ወጣ ስንል አረገ ስንል እነሆ ያንን የእኛን ደካማ ስጋ እንዳከበረው የሚያመለክት ነው። የትህትናውን ስራ እንደፈጸመ የሚያመለክት ነው። ነቢየ እግዚአብሔር ቅዱስ ኤርምያስም እንደዚህ ብሏል። ከእግዚአብሔር አግኝቶ የተናገረው ቃል ነው። እግዚአብሔር ነው በነቢዩ ላይ አድሮ የተናገረው። ሰማይና ምድርን የሞላው እኔ አይደለሁምን ይላል እግዚአብሔር። ትንቢተ ኤርምያስ ምዕራፍ 23 ቁጥር 24 ላይ። አዎ እግዚአብሔር በሰማይም በምድርም አለ። እሱን ቦታ አይወስነው። ነገር ግን ወረደ ስንልም ነገረ ልደቱን የሚያመለክት ቃል፣ ወጣ ስንልም ዕርገቱን የሚያመለክት ቃል። ወጣ ለማለት ወረደ ማለት የግድ ነው፣ የግድ ነው። ሞተ ለማለት በስጋ ተወለደ ማለት የግድ ነው። ተነሳ ለማለት በስጋ ሞተ፣ ተቀበረ ማለት የግድ ነው። አንዱ ያለ አንዱ አይኖርምና ማለት ነው። አሁን ወረደ እንላለን። ወረደ ስንል በምድር የሌለው ነው አይደለም። አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ ስንል ዓለሙን ለማዳን ሲል በተለየ አካሉ ከቅድስት ሥላሴ አንዱ አካል አካላዊ ቃል እግዚአብሔር ወልድ ከሰማየ ሰማያት ወረደ፣ ከቅድስተ ቅዱሳን ከድንግል ማርያም ተወለደ ስንል ነው። ነገር ልደቱን ያጠይቃል እንጂ በምድር የሌለውን ወደ ምድር መጣ ማለት አይደለም። ወጣም ስንል ደግሞ በሰማይ የሌለ ሆኖ ወደ ሰማይ ሄደ ማለት አይደለም። እሱ በሰማይም አለ። ከባህሪ አባቱ ከእግዚአብሔር አብ ጋር፣ ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ ጋር በባህሪ ክብር አለ። ወጣ ስንል ደግሞ የእኛን ስጋ፣ የአዳምን ስጋ፣ የአብርሃምን ስጋ ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንዳከበረውና እንዳሳረገው የሚያመለክት ቃል ነው እንጂ በሰማይ የሌለ ሆኖ ወደ ሰማይ ወጣ ማለታችን አይደለም። ወረደም በስጋ ስለመወለዱ ነው። ወጣም የእኛን ስጋ ስለማሳረጉ በስጋ ስለማረጉ ነው። ይህንን ያጠይቃል። የትህትናውን ስራ እንደፈጸመ አራያ የሆነበትን ስራ እንደፈጸመ የሚያመለክት ቃል ነው። መጀመሪያ ነው ዕርገት ስንል። ሁለተኛው ዕርገቱ እንዴት ነው ስንል ደግሞ ያረገው በምስጋና ነው። እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት እያመሰገኑት እየዘመሩለት ነው። ራሱ የትምህርታችን ርዕስ ይሄንን ነው የሚያጠይቀው። አዕርገ እግዚአብሔር በይባቤ አለ። እግዚአብሔር በእልልታ አረገ። ወእግዚእነ በቃለ ቀርን፣ እግዚአብሔር ጌታችን በመለከት ድምፅ አረገ። ዘምሩ ለአምላካችን ዘምሩ አለ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለንጉሳችን ዘምሩ አለ። ዕርገቱ በዝማሬ ነው፣ በምስጋና ነው። እንዲሁም የዳዊት መዝሙር፣ መዝሙር 46ን ሲጀምረው ራሱ ቁጥር 1 ላይ ምን ይላል መሰላችሁ? አሕዛብ ሁላችሁ እጆቻችሁን አጨብጭቡ ይላል። እስቲ ለእግዚአብሔር ክብር አጨብጭቡ ወገኖች። በደስታ ቃልም ለእግዚአብሔር እልል በሉ ይላል። እስቲ ደግማችሁ አመስግኑ። በተለይ የዕርገቱን ነገር ምስጋና ነው የሚጀምረው፣ በእልልታ ነው የሚጀምረው፣ በጭብጨባ ነው የሚጀምረው። እንዴት አረገ ስንል ያረገው እንዲህ ነው፣ በብዙ ምስጋና ነው። በብዙ ምስጋና እልፍ አእላፋት ወትእልፊት አእላፋት ቅዱሳን መላእክት እየዘመሩ ነው፣ እያመሰገኑ ነው። በክብር በኃይል ነው ያረገው ወደ ሰማየ ሰማያት የወጣው። ለዚህ ነው በሌላም ስፍራ ቅዱስ ዳዊት ሲዘምር ምን ይላል? መዝሙር 67 ቁጥር 33 ላይ በምስራቅ በኩል ይላል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ ነው ያመጣው። በምስራቅ በኩል አለ። ስለምን ቢሉ ደብረ ዘይት ከኢየሩሳሌም በስተ ምስራቅ በኩል የሚገኝ ተራራ ነው። ለዚህ ነው በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ ቅዱስ ዳዊት ያነሳው። አሁንም ምናልባት እግዚአብሔር ፈቅዶላችሁ እዛ ሄዳችሁ ሰዎች ተመልክታችኋል። ደብረ ዘይት ከኢየሩሳሌም በስተ ምስራቅ በኩል የሚገኝ ተራራ። ለዚህ ነው በምስራቅ በኩል ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ ነው ያለው። ያረገው እሱ ወደ ሰማይ ብቻ አይደለም፣ ወደ ሰማየ ሰማያት ነው። ሰባቱን ሰማያት አልፎ ነው የወጣው። ያረገው በምስጋና፣ በዝማሬ፣ በኃይል፣ በክብር ነው የምንለው ለዚህ ነው። ሌላው ሶስተኛው ያረገው እንዴት ነው ስንል እየታየ ነው። ደቀ መዛሙርቱ እያዩት ነው ያረገው። እዚሁ የሐዋርያት ሥራ ምዕራፍ 1 ቁጥር 9 ላይ መመልከት ይቻላል። ይህን ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ ነው የሚለው። እያዩት ነው፣ እያዩት። ለምን? ሞትን ድል አድርጎ የተነሳው ከነስጋው ነው። ስጋውን በመቃብር እንደ ልብስ አውልቆት አልተነሳም። ስጋው በመቃብር መፍረስን መበስበስን አላየም። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ሲነሳ ከነስጋው። አንዳንዶች ተጠራጣሪዎች ስጋውን እንደ ልብስ አውልቆት ተነስቷል ይላል። ስጋው መፍረስን መበስበስን አይቷል ብለው የሚናገሩ አሉ። በፍጹም እንዲህ አልሆነም። አስቀድሞ ቅዱስ ዳዊት የዘመረው መዝሙር ተፈጽሟል። ቅዱስህንም መበስበስን ያይ ዘንድ አትሰጠውም ነው። ይሄ ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ የተነገረ ቃል። በተለይ ቅዱስ ጴጥሮስ በበዓለ ሃምሳ ትምህርቱ በዛ በጽርሐ ጽዮን አካባቢ ተሰብስበው ለነበሩት ለቤተ እስራኤል ይሄንን ቅዱስ ዳዊት ከዘመረው ስቦ አምጥቶ አስተምሯቸው። ቅዱስ ሉቃስ የሐዋርያትን ሥራ ሲጽፍ እንዲህ አድርጎ እንደመዘገበው የሐዋርያት ሥራ ምዕራፍ 2 ከቁጥር 27 ጀምሮ መመልከት ይቻላል። ቅዱስህንም መበስበስን ያይ ዘንድ አትሰጠውም ነው ያለው። ይሄ የተነገረው ስለ አምላካችን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ እንደሆነ ቅዱስ ጴጥሮስ ተርጉሞ አስተምሯል። እንደዚህ ይላል። ወረድ እንበል እዚያው እንዲህ ብሎ አምጥቶታል። ቁጥር 31 ላይ የሐዋርያት ሥራ ምዕራፍ 2 ቁጥር 31 ላይ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነው የሚለው ቅዱስ ዳዊት የዘመረው። ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱ በሲኦል እንዳልቀረች ስጋውም መበስበስን እንዳላየ ተናገረ። ስጋው በመቃብር መበስበስን አላየም። ከነ ስጋው ነው የተነሳው። ከነ ስጋው ስለተነሳ እኮ ነው ነፍሱን ከስጋው ጋር አዋሂዶ ሞትን ድል አድርጎ ስለተነሳ ነው ሐዋርያው ቅዱስ ቶማስ የዳሰሰው የነካው። ምትሃትማ ቢሆን ምኑን ይነካል? ምኑን ይዳስሳል? ምኑ ይጨብጣል? ምትሃት አይነካም፣ አይዳሰስም፣ አይጨበጥም። ደቀ መዛሙርቱም ምትሃት ቢሆን ኖሮ ምኑን ያዩታል? እያዩት ከፍ ከፍ አለ፣ እያዩት አረገ። ከነስጋው ነው ያረገው። ዳግምም ለፍርድ የሚመጣው በክበበ ትስብእት በግርማ መለኮት ነው። በመለኮታዊ ግርማ ይመጣል። በስጋ ማርያም ይመጣል። እየታየ ይመጣል። እያዩት እንዳረገ እየታየ ደግሞ ይመጣል። የተወጋው ጎኑ እየታየ የእጁና የእግሩ የችንካር ምልክቶች እየታዩ ይመጣል። ይህንን ነው የሚያጠይቀው። አምላካችን ኢየሱስ ክርስቶስ ሞትን ድል አድርጎ እንደተነሳ ዕለቱን አላረገም። 40 ቀን ቆይቷል። 40 ቀን በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ተመዝግቧል። 40 ቀን ቆየ ነው። ወዲያው ቢያርግ ኖሮ ምትሃት ነው ባሉ ነበር።
በእውነት አምላክ ኢየሱስ ክርስቶስ ሞትን ድል አድርጎ አልተነሳም፣ ምትሃት ነው ባሉ ነበር። ያንን እንዳይሉ በብዙ ማስረጃ ይላል ከትንሣኤው በኋላ እየተገለጸላቸው አረጋገጠላቸው። ከዚያ በኋላ ነው ያረገው። በእውነት ምትሃት እንዳይደለ ሞትን ድል አድርጎ እንደተነሳ ሲያጠይቅ 40 ቀን ስርዓት ሰራ፣ ሕግ ሰራ። በኦሪቱም ምሳሌ ማለት ነው። ደገኛውን ሕግ ሰራ። ከዚያም በክብር እየታየ አረገ። ይህንን ነው ሶስተኛ የምንመለከተው ማለት ነው። ሲያርግ ከነስጋው ነው ያረገው። ዳግምም ደግሞ ለፍርድ የሚመጣው እየታየ ነው። መላእክት በዚያን ዕለት በዕርገቱ ዕለት ለደቀ መዛሙርቱም የተናገሩት ይሄንን ደቀ መዛሙርቱ ዓይናቸውን ከፍ አድርገው ያዩት ነበረ፣ ወደ ላይ ወደ ሰማይ ማለት ነው እሱ ሲወጣ። ከዚያ ምን አሉ መላእክት? እንዲህ አሉ ለደቀ መዛሙርቱ፣ እነሆ ወደ ሰማይ እያያችሁ ስለምን ቆማችኋል አሏቸው። ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ክርስቶስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እየታየ ነው ያረገው፣ እየታየም ነው የሚመጣው። ነጫጭ ልብስ የለበሱ ሁለት ሰዎች ይላል። ሰዎች አይደሉም፣ መላእክት ናቸው። በሰው መልክ ስለተገለጡ ሰዎች አላቸው። ነጫጭ ልብስ ለብሰው አለ። እነሆ ክብራቸው ነው። ብርሃናውያን፣ እሳታውያን፣ ሰማያውያን ናቸውና ስለዚህ ነጫጭ ልብስ ለብሰዋል። ሌላው የጨለማው ዘመን፣ የፍዳ የኩነኔ ዘመን፣ የመከራው ዘመን አለፈ ሲሉ፣ ዓመተ ምሕረት ነው ሲሉ፣ የጸጋ የደስታ የሰላም የነጻነት ዘመን ነው፣ የብርሃን ዘመን ነው ሲሉ ነጫጭ ልብስ ለብሰው ታዩ ነው የሚለው። ይህንን ነገሯቸው ለደቀ መዛሙርቱ። ደቀ መዛሙርቱ ልባቸው አብሮ አረገ፣ መንፈሳቸው ወደ ሰማየ ሰማያት ተነጠቀ። ምንም በስጋ ከሱ ጋር መሄድ ባይችሉም ማድረግ ባይችሉም ልባቸው ግን አብሮ አድርጓል። መንፈሳቸው ተነጥቋል። ከሱ ጋር አብረው ተጉዘዋል። ከደብረ ዘይት ሲሸኙት ማለት ነው። እያዩት አረገ የምንለው ለዚህ ነው። ሌላው እርገቱ ምንን ያመለክታል ብለን ስንል እርገቱ የሚያመለክተው የድል አድራጊነት ምልክት ነው። የአሸናፊነት ምልክት ነው። አሁን አንድ ወታደር ጠላትን ድል ነስቶ ምርኮን አስመልሶ በድል እንደሚመለስ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ለባህሪው ሞት የማይስማማ አምላክ በስጋ ሞቶ የእኛን ሞት በሞቱ ሽሮ ትንሣኤያችንን በትንሣኤው አብስሮ የሞትን መውጊያ ሰብሮ የአመፃን መዝገብ ገልብጦ ጠላት ዲያብሎስንና ሰራዊቱን ድል አድርጎ ከመንገዳችን ላይ በመስቀሉ ጠርቆ አስወግዶ በክብር ምርኮን ማርኮ ወደ ሰማይ አርጓል። ምርኮኞቹ አዳምና እኛ ልጆቹ ነበር። ለ5500 ዘመን ሙሉ በሲኦል በባርነት ቤት እንኖር ነበር። በሞተ ስጋ ላይ ሞተ ነፍስ ተፈርዶብን፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶብን፣ በስጋ ሞቶ ወደ መቃብር መውረድ፣ በነፍስ ሞቶ ወደ ሲኦል መውረድ፣ የሞት ሞት የተፈረደብን ነበር። ከዚህ ሊያድነን ለማንም አልተቻለው። ዲያብሎስና ሰራዊቱ ሰልጥነውብን ይኖሩ ነበር። ነፍሳችንን ከስጋችን እየለዩ ስጋን በመቃብር ነፍስን በሲኦል ይቆራኙ ነበር። አምላካችን ኢየሱስ ክርስቶስ ጠላታችን ዲያብሎስንና ሰራዊቱን ድል አድርጎልን በክብር ወደ ሰማይ ሰማያት ወጣ፣ በክብር አረገ። አንዱ የመጣበት ዓላማ ዓለሙን ለማዳን ነው። ለእኛ ሁሉ ቤዛ ሊሆን ነው። ይሄንን ፈጸመ። የማዳኑን ስራ ፈጸመ። ቤዛነቱን ፈጸመ። ራሱ አምላካችን ኢየሱስ ክርስቶስ ለዚህ እንደተገለጠ በመዋዕለ ስብከቱ እንደዚህ ብሎ አስተምሯል። ዋና ዋና ነገሮቹን ማለት ነው። ብዙ ምክንያት አለበት የተገለጠበት ምክንያት። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንዲህ ተብሎ ተመዝግቧል። እንዲሁ ይላል፣ የሰው ልጅ አለ ራሱን ነው፣ ወልደ አብ ወልደ ማርያም ነውና፣ የእግዚአብሔር አብ ልጅ የድንግል ማርያም ልጅ ነውና፣ ወልድ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ነውና ኢየሱስ ክርስቶስ የሰው ልጅ ሊያገለግል አለ። ለትህትና ነው የመጣው፣ ሊያገለግል እንጂ ሊገለገል አልመጣም። ለትህትና ነው እንጂ ለልዕልና አልመጣም። አንዱ የመጣበት ይሄ ነው። ቅድም እንዳነሳ ነው፣ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ነው። ነፍሱን ለብዙዎች ቤዛ ሊሰጥ ነው የመጣው። መስዋዕት ሊሆን ነው የመጣው። የማይሞተው ሞተ ነው ያሉት ሊቃውንቱ እነ ቅዱስ ዲዮስቆሮስ በቅዳሴያቸው። የማይሞተው ሞተ በሥጋ፣ ሞትን ይሽረው ዘንድ ሞተ በሥጋ፣ ሙታንን ያድን ዘንድ ሞተ በሥጋ። ይሄንን ፈጽሞ ነው ያረገው። የድል አድራጊነት ምልክት ነው የተገለጠው። ለዚህ ነው። በሌላ ስፍራም ቅዱስ ዮሐንስ በመልእክቱ ሲጽፍ እንደዚህ ይላል፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እኮ ነው ያለው። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። የዲያብሎስን ስራ አፈረሰ። የዲያብሎስን ስራ ኃጢአትን ሻረ። ሞትን ድል አደረገ። መቃብርን ድል አደረገ። የዲያብሎስን ስራ ፍዳ፣ ኩነኔ፣ መርገምን ሁሉ ድል አደረገ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ይህንን የዲያብሎስን ስራ ድል አድርጎ አፍርሶ እኛን ከዲያብሎስና ከሰራዊቱ እጅ ማረከ፣ ነፃ አወጣን። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ብሎ ቅዱስ ዳዊት እንደዘመረ ማለት ነው። ያንን ቅዱስ ጳውሎስ አምጥቶታል። ለኤፌሶን ክርስቲያኖች በጻፈው መልእክቱ ቅዱስ ዳዊት ከዘመረው ስቦ ያመጣው ነው። ኤፌሶን 4 ቁጥር 8 ላይ እንደዚህ አድርጎ መዝግቦታል። ወደ ላይ በወጣ ጊዜ ምርኮን ማረከ ይላል፣ ለሰዎችም ስጦታን ሰጠ ብሎ አመጣው። ይህንን ያለው ማን ነው? ቅዱስ ዳዊት ነው። ወደኋላ መለስ ብሎ ከመዝሙር 67 ቁጥር 18 ላይ መመልከት ይቻላል። ምን እያለ ዘመረ ቅዱስ ዳዊት? ወደ ላይ አረክ ነው ያለው። እሱ እንደው ምርኮንም ማረክ ነው ያለው፣ ለሰዎችም ስጦታን ሰጠ ነው ያለው። ወደ ላይ አረክ፣ ምርኮንም ማረክ፣ ለሰዎችም ስጦታን ሰጠህ ይላል። ቅዱስ ጳውሎስ ደግሞ ከዚያ ሳበና መጣና ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል አለ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? አስተውሉ። ወደ ምድር ታችኛ ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ወረደ ሲል ተወለደ ነው። ወጣ ሲል አረገ ነው። ወረደ ሲል በስጋ ሞቶ ወደ ጎልጎታ መቃብር ወረደ ነው። 3 ቀንና 3 ሌሊት በጎልጎታ መቃብር አደረ ነው። ወጣ ሲል ከ3 ቀንና ከ3 ሌሊት በኋላ ሞትን ድል አድርጎ በኃይሉና በስልጣኑ ተነሳ ማለት ነው። ወጣ ትንሣኤውን ያመለክታል። ሌላ ወረደ ሲል በአካለ ነፍስ ወደ ሲኦል ወረደ ነው። ወረደ ይህንን የሚያጠይቀው ወረደ በአካለ ነፍስ ወደ ሲኦል ወረደ ነው። ወጣ ከሲኦል ነፍሳትን ይዞ ነፃ አወጣ ነው። ወጣ ደግሞ ማለት ይሄ ነው። ይህንን ነው የሚቀጥለው። ይህ የወረደው ይላል። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው ይላል። አንድ አካል አንድ ባህሪ ነው ማለት ነው። ከተዋሂዶ በኋላ ምንታዊነት፣ መንታነት፣ ሁለትነት የለም። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በተዋሂዶ ከብሯልና። ይህ የወረደው አለ የተወለደው፣ ይህ የወረደው በስጋ ሞቶ ወደ ጎልጎታ መቃብር የወረደው፣ ይህ የወረደው በአካለ ነፍስ ወደ ሲኦል የወረደው ይህን ሁሉ ያመለክታል። ደግሞ ከሰማያት ሁሉ በላይ የወጣው አለ። የወጣው በክብር ወደ ሰማይ ሰማያት ያረገው፣ የወጣው ሞትን ድል አድርጎ የተነሳው ትንሣኤው ነው። የወጣው ነፍሳትን ከሲኦል ከባርነት ቤት ይዞ ነፃ ያወጣው ማለት ነው። የወጣው ማለት ይሄ ነው። የወረደው እሱ ነው። የወጣውም እሱ ነው። የተወለደው እሱ ነው። ያረገውም እሱ ነው። ይህንን ደግሞ ሐዋርያውና ወንጌላዊው ቅዱስ ዮሐንስ ወልደ ነጎድጓድ እንደዚህ አድርጎ መዝግቦታል። አምላካችን ኢየሱስ ክርስቶስ ለኒቆዲሞስ ያስተማረው ትምህርት ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይም ከወረደው በቀር አለ። ራሱ አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ነው ያስተማረው። ከሰማይ ከወረደው በቀር ሲል ከሰማይ ከወረደው አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ከድንግል ማርያም መወለዱን ያመለክታል። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርገቱን ያመለክታል። እሱም በሰማይ የሚኖረው የሰው ልጅ ወልደ አብ ወልደ ማርያም ወልደ ዋሕድ በተዋሕዶ የከበረ ስግው ቃል ነው ሲሆን አምላክ ኢየሱስ ክርስቶስ ነው። እንግዲህ ዐርገ እግዚአብሔር በይባቤ ብሎ ቅዱስ ዳዊት የዘመረለት፣ እግዚአብሔር በእልልታ አረገ ብሎ የዘመረለት እግዚአብሔር ወልድ ኢየሱስ ክርስቶስ ነው። እርገቱ እንደዚህ ነው። እርገቱ ለኛ ያለው ጥቅም ምንድን ነው? እርገቱ ለኛ ያለው ጥቅም ምንድን ነው? እናያለን። አረገ ስንል እርገቱ ለኛ ምን ጥቅም አለው? ከእርገቱስ ምንድን ነው መማር ያለብን? እርገቱ ለኛ ያለው ጥቅም ምንድን ነው ስንል በመጀመሪያ የኛን የተዋረደ ስጋ፣ ያ ሞት የሚስማማውን ስጋ፣ መቃብር የሚስማማው የነበረውን ስጋ፣ የሚፈርስ የሚበሰብስ የነበረውን ስጋችንን እንዳከበረው ያጠይቅ። የእኛን ስጋ እኮ ነው አክብሮ ያሳረገው። በተዋሂዶ ያከበረውን ስጋ እኮ ነው በክብር ያሳረገው። ከነስጋው አይደል ያረገው? በሰማያዊ ስፍራ አስቀመጠን ይላል ቅዱስ ጳውሎስ። አስቀመጠን ሲል የእኛን ስጋ በተዋሂዶ አክብሮት ከነስጋው ስላረገ ነው። የእኛ ስጋ ነው የተቀመጠው። በኤፌሶን መልእክቱ ምዕራፍ 2 ቁጥርም 6 ጀምሮ ይህንን እንደዚህ አድርጎ አምጥቶታል። በሚመጡ ዘመናትም በኢየሱስ ክርስቶስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳ። በኢየሱስ ክርስቶስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በሰማያዊ ስፍራ አስቀመጠን። አሁን እኛ እዚህ ምድር ላይ ነው። የእኛን ስጋ ግን አክብሮታል። ከቅድስተ ቅዱሳን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋሂዶ ክብሩ ነው ከእሷ የተወለደው። ስለዚህ ያ ስጋ የኛ ስጋ ከኃጢአት በስተቀር የኛ ስጋ ነው። የአዳም ስጋ ነው። የአብርሃም ስጋ ነው። ስለዚህ በዕርገቱ የእኛን ሥጋ አከበረው፣ በሰማያዊ ስፍራ ተቀምጧል። የሚመጣውን ከነስጋው። ይሄ ነው አንዱ። ሌላው ዕርገቱ ለእኛ ምን ጥቅም አለው ስንል በሞቱ ሞታችንን እንደሻረና በትንሣኤው ትንሣኤያችንን እንዳበሰረልን በዕርገቱም ዕርገታችንን አብስሮልናል። የእሱ ዕርገት የእኛን ዕርገት ያበስራል። የእሱ ዕርገት የእኛን ዕርገት ያጠይቃል። እንዲህ ነው ያሉት ሊቃውንቱ። እግዚአብሔር ወልድ የጻድቃንን ዕርገት ያስገነዝብ ዘንድ አረገ። አረገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን እንደተባለ ማለት ነው። እግዚአብሔር ወልድ ኢየሱስ ክርስቶስ የጻድቃኑን፣ የቅዱሳኑን፣ የእውነተኞቹን ክርስቲያኖች ዕርገት ለማስረዳት፣ ለማስገንዘብ፣ ለማረጋገጥ አረገ ነው። ዕርገቱ የእኛንም ዕርገት ያጠይቃል። አሁን በሰማያዊ ስፍራ አስቀመጠን ሲል በተስፋ ነው። ከሞት በኋላ ያለንን ሕይወት ነው። ከመቃብር በኋላ ያለንን ትንሣኤ ነው። እግዚአብሔር አምላካችን ሁላችንንም በቸርነቱ ለመንግስቱ ክብር ያብቃል የምንለው ያለ እንዴ? ሀገራችን በየት ነው? በሰማይ ነው ነው እኮ የምንለው። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ምን አለ? ሀገራችን በየት ነው? በሰማይ ነው። ከዚያም የሚመጣውን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን እንጠባበቃለን ያለ። እነሆ ስጋውን እንዲመስል ይህን የተዋረደውን ስጋችንን፣ ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። ከሞት በኋላ ስላለው ሕይወት፣ ከመቃብር በኋላ ስላለው ትንሣኤ ሲያጠይቅ እኮ የእሱ ዕርገት የእኛን ዕርገት የሚያጠይቅ ነው። በተለይ ይሄ የዕርገቱ ስንክሳር ጥንተ ዕርገቱ ግንቦት 8 ዕለተ ሐሙስ ነው እና የዕርገቱ ስንክሳር ምን ይላል? በዚህም ዕርገቱ ይላል ለሚያምኑበት በልዕልና ወደሚኖሩባት የሚያርጉ መሆናቸው ተረዳ፣ ተረጋገጠ። ራስ ባለበት ሕዋሳት ሊኖሩ ይገባልና ብሎ አምጥቶታል። አሁን እነኚህ በሰውነታችን ላይ ያሉ የሰውነታችን ክፍሎች ወይም ብልቶቻችን ሁሉ የሚኖሩት ራስ ባለበት ነው። ጭንቅላት ባለበት ነው። ሌሎቹ ሁሉ የሚኖሩት ራስ ባለበት ነው። እንደ ራስ ያለው ራሳችን በጥንተ ተፈጥሮ የፈጠረን፣ በአዲስ ተፈጥሮ የፈጠረን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደ ራስ የተባለ እሱ ነው። እግዚአብሔር ወልድ ራስ ባለበት ሕዋሳት ሊኖሩ ይገባልና አለ። እውነት ነው። እሱ ባለበት እኛም እንኖር ዘንድ ይገባናል። እኛ እንደ ብልቶች ነን፣ እሱ ደግሞ እንደ ራስ ነው። እሱ ባለበት እኛም እንኖራለን። እሱም የሰጠን ተስፋ ይሄ ነው። የገባልን ቃል ኪዳን ይሄ ነው። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለ። ዕርገቱ ስፍራ ሊያዘጋጅልን፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች እግዚአብሔር ለወዳጆቹ ያዘጋጃል። ከገቡ መውጣት ካገኙ ማጣት የሌለባት ርስት ሊያዘጋጅልን ስፍራ አዘጋጅላችሁ ዘንድ እሄዳለሁና አለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 3 ጀምሮ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ አለ። ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ለዚህ ነው ራስ ባለበት ሕዋሳት ደግሞ ሊኖሩ ይገባልና ማለት እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ይሄ ነው ዕርገቱ የሚያመለክተው። ዕርገቱ ለእኛ ያለው ጥቅም ይሄ ነው። እንግዲህ ወገኖቼ ዕርገቱን ስናስብ፣ ዕርገቱን በየዓመቱ ስናከብር፣ ስለ ዕርገቱ ስናስብ ምን ማድረግ አለብን የሚለውን መመልከት አለብን። ይህ ሁሉ ታሪክ ነው። ይህም ብቻ ተናግረን የምንተው የታሪክ ሰዎች መሆናችን ነው። ከዕርገቱ ምንድን ነው የምንማረው? አሁን እኛ ምን እናድርግ? ምን እናድርግ? በእውነት ዕርገቱን በሚመስል ዕርገት እንድናርግ፣ እሱ ባለበት እኛ እንድንኖር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ ያለው። ወደ እሱ ከሚወስዳቸው ከቅዱሳኑ ጋር ከባለሟሎቹ ከወዳጆቹ ጋር አብሮ ለመኖር ምን ማድረግ አለብን? ይህን ነው የምናየው። አሁን ወገኖቼ የሁላችን ልብ አብሮ ሊያርግ ያስፈልገዋል። ደቀ መዛሙርቱ ልባቸው አረገ፣ መንፈሳቸው ተነጠቀ። ለጊዜው በዓይነ ሥጋቸው ሸኙት፣ እያዩት ከፍ ከፍ ሲል፣ ኋላ ግን በዓይነ ልቡናቸውም ጭምር ተከተሉት። እሱ ባለበት እነሱም ሊኖሩ ምድራዊውን ሳይሆን ሰማያዊውን አሰቡ፣ ስጋዊውን ሳይሆን መንፈሳዊውን ፈለጉ፣ ጊዜያዊውን ሳይሆን ዘላለማዊውን ተከተሉ። ስለዚህ እስከ ሞት ድረስ መስዋዕት ሆኑ፣ እስከ መጨረሻ ቅታ ድረስ ታመኑ። ዛሬም አሁን ዕርገቱን ስናስብ ይህንን ነው ማሰብ ያለብን። እንደዚህ ብሎ ያመጣል ቅዱስ ጳውሎስ ለቆላስይስ ምዕመናን በጻፈው መልእክቱ ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ እንግዲህ ይላል፣ ከክርስቶስ ጋር ከተነሳችሁ ይላል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ከክርስቶስ ጋር ከተነሳችሁ ማለት ወንዶቹ በ40 ቀን ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት በተወለድን ጊዜ፣ በሜሮን በከበርን ጊዜ፣ በመንፈስ ቅዱስ ማኅተም በታተምን ጊዜ፣ ቅዱስ ሥጋውን ክቡር ደሙን በተቀበልን ጊዜ ያን ጊዜ ተነስተናል። መነሳት ማለት ነው። ጥምቀተ ባህር የጎልጎታ መቃብር ምሳሌ ነው። ወደ ጥምቀተ ባህር ስንወርድ ከሱ ጋር አብረን ተቀበርን ማለት ነው። ተቀበርን ማለት ነው። ሶስት ጊዜ ብቅ ጥልቅ እንላለን በጥምቀተ ባህር ውስጥ። ክርስቶስ 3 ቀንና 3 ሌሊት በጎልጎታ መቃብር ስላደረ ነው ሶስት ጊዜ ብቅ ጥልቅ የምንለው። ከዚያ ተጠምቀን ስንወጣ ከሱ ጋር አብረን ተነሳን ማለት ነው። ይሄ ነው ከክርስቶስ ጋር አብራችሁ ከተነሳችሁ ማለት ይሄ ነው። በጥምቀቱ ከእሱ ጋር ተቀብረናል። ተጠምቀን ስንወጣ ደግሞ አብረን ተነስተናል። ቅዱስ ጳውሎስ በግልጽ ቃል ያመጣዋል። እዚሁ ቆላስይስ ምዕራፍ 2 ቁጥርም 12 ላይ መመልከት ይቻላል። በጥምቀትም ከእርሱ ጋር ተቀብራችሁ ነው። መጠመቃችን ይሄ ነው። ከእሱ ጋር በሞቱ አንድ እንመስል ዘንድ ነው የተቀበርነው። ለኃጢአት ሞተን ለጽድቅ እንድንኖር ነው የተጠመቅነው። መቀበር ማለት ይሄ ለኃጢአት መሞት፣ ከኃጢአት ስራ፣ ከስጋ ስራ፣ ከጨለማ ስራ መለየት ነው። ለኃጢአት መሞት፣ እንደገና ተጠምቆ መውጣት፣ ለጽድቅ ደግሞ መነሳት፣ ለጽድቅ ሕያው ሆኖ መኖር፣ የመንፈስ ቅዱስን ፍሬዎች ማፍራት፣ በብርሃን ስራ መመላለስ፣ እንደ እግዚአብሔር ቃል መኖር፣ የእግዚአብሔርን ፈቃድ መፈጸም፣ ይህንን ማለት ነው። መነሳት ደግሞ ማለት ሁላችን ለኃጢአት ሞተን ለጽድቅ እንድንኖር በቸርነቱ ይርዳል። ይሄ ነው መጠመቃችን፣ ይሄ ነው። ሞቱን በሚመስል ሞት አብረን ተቀበርን ማለት ነው። ትንሣኤውን በሚመስል ትንሣኤ አብሮ መነሳት ማለት ይሄ ነው። በጥምቀት ከእርሱ ጋር ተቀበራችሁ አለ። ከዚያ ደግሞ እነሆ ከሙታን መነሳቱን በማመናችን ደግሞ ከእርሱ ጋር ተነሳችሁ ደግሞ ይላል። አብረን ተነሳ። ከክርስቶስ ጋር ከተነሳችሁ ማለት ካመናችሁ ከተጠመቃችሁ ማለት ነው።
አምነናል፣ ተጠምቀናል፣ በስሙ ተጠርተናል፣ እግዚአብሔርን በልጅነት ክብር አይተናል። ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ባለበት በላይ ያለውን አስቡ። በላይ በሰማይ ያለውን አስቡ፣ በምድር ያለውን አይደለም። ሁላችን ልባችን ወደ ሰማይ ሊወጣ ይገባዋል። ሁልጊዜ በቅዳሴው ምን ሰማይ ነው? ልባችሁ በሰማይ ይኑር ነው አይደል? እንዲህ እኮ በአካለ ስጋ መሄድ አይደለም። ልባችሁ በሰማይ ይኑር፣ ልባችሁ በሰማይ ይኑር። ምን ማለት ነው? ሐሳባችሁ ሰማያዊ ይሁን፣ ዘላለማዊ ይሁን ነው። ምድራዊውን አይደለም፣ ስጋዊውን አይደለም፣ የሚያልፍ የሚጠፋውን አይደለም። ሰማያዊውን አስቡ፣ ዘላለማዊውን አስቡ፣ እግዚአብሔር የሚከብርበትን አስቡ ነው። በላይ ያለውን እሹ አለ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ይቀጥላል። ሞታችኋልና ይላል። ምን ብላችኋል? ሞታችኋል። ሞታችኋል ሲለው ነፍሳችሁ ከስጋችሁ ተለይቷል ማለት አይደለም። ሞታችኋልና የሚለው ለስጋ ፈቃድ፣ ለኃጢአት ስራ፣ ለዲያብሎስ ፈቃድ ሞታችኋል፣ እንደ ሙት ሆናችኋል፣ እንደ በድን ሆናችኋል ማለት ነው። ሞታችኋልና ለኃጢአት ሞታችኋል። ኃጢአትን አትሰሩትም፣ አትፈልጉትም፣ አትከተሉትም ማለት ነው። ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል። በተስፋ በሰማይ ከእሱ ጋር ለዘላለም ለመኖር ማለት ነው። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ ይላል። በክብር ከሚገለጡት ጋር አምላካችን በቸርነቱ ሁላችን ይቁጠረን። በክብር ከሚገለጡት ጋር ለመቆጠር አሁን በልባችን የላይኛውን መንገድ ማሰብ ያስፈልጋል። እርዳታው ከእግዚአብሔር የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው፣ ንዑድ ክቡር ነው እያለ ቅዱስ ዳዊት ዘምሯል በመዝሙር 83 ቁጥር 5 ላይ። እርዳታው ከእግዚአብሔር የሆነለት ሰው በልቡ ደግሞ የላይኛውን መንገድ የሚያስብ ሰው ምስጉን ነው። ዛሬ የስንቶቻችን ልብ በሰማይ አለ? የስንቶቻችን ልብ አርጓል፣ ተነጥቋል፣ ተመስጧል? ስንቶቻችን ሰማያዊውን እያሰብን ነው የምንመላለሰው? አሁን ራሳችንን ጠይቀው። ሰማያዊውን የሚያስብ ሰው፣ ዘላለማዊውን የሚያስብ ሰው፣ ልቡ በሰማይ የሚኖር ሰው ሃይማኖቱን አጽንቶ ይኖራል። ምግባሩን አቅንቶ ይኖራል። ለንስሐ የሚገባ ፍሬ ያፈራል። በልቡ የላይኛውን መንገድ የሚያስብ ሰው እንደዚህ ነው የሚኖረው። በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ፣ በፍጹም ሐሳቡ እግዚአብሔርን ይወዳል። ባልንጀራውን እንደ ነፍሱ እንደ ራሱ ይወዳል። በትህትና፣ በይቅር ባይነት፣ በታማኝነት፣ በየዋህነት ይመላለሳል። ለተራበ ያጎርሳል፣ ለታረዘ ያለብሳል፣ ለድሃ ቸርነት ያደርጋል። በልቡ የላይኛውን መንገድ የሚያስብ ሰው እንደዚህ ይኖራል። አስተውሉ። መንፈሳዊ ሆኖ ይኖራል። ስለ መንፈሳዊነት ብቻ አይናገርም፣ መንፈሳዊ ይሆናል። ስለ መንፈሳዊነት ብቻ አይዘምርም፣ መንፈሳዊ ይሆናል። ስለ መንፈሳዊነት ብቻ አያነብም፣ በሕይወቱ መንፈሳዊ ሆኖ ይመላለሳል። አምላካችን ሁላችንን መንፈሳዊያን ያድርገን። አሁን ስለ መንፈሳዊነት የሚናገር ሰው አልጠፋም። እንደኔ እዚህ ጋር ቆሞ የሚሰብክ ስለ መንፈሳዊነት የሚሰብክ ሰው፣ መንፈሳዊ የሆነውን ቃል የሚጠቅስ ሰው፣ መንፈሳዊውን ዝማሬ የሚዘምር ሰው፣ መንፈሳዊውን መልእክት የሚያነብ ሰው አልጠፋም። እግዚአብሔር ግን መንፈሳዊ ሰው ይፈልጋል። መንፈሳዊ ሰው፣ መንፈሳዊነትን የሚኖርበት ሰው ነው የሚያስፈልገው። በልቡ የላይኛውን መንገድ የሚያስብ ሰው መንፈሳዊ ሰው ነው። አምላኩን መስሎ ይኖራል። ለክርስቶስ ወንጌል እንደሚገባ ይኖራል።
የምድሩን ስጋዊውን ዓለማዊውን የጨለማውን ስራ ሲሰራ አይገኝም። አንዳንዶቻችን እኮ ገና ምድራዊውን ነው የምናስበው። ገና ስጋዊ አለ፣ ገና የአጋንንት ነገር አለ በሕይወታችን። ከዚያ ካልተለየን ደግሞ ነገረ ዕርገቱ አልገባንም ማለት ነው። በእኛ ሕይወት ውስጥ ዕርገቱ አልተተረጎመም ማለት ነው። ልባችን አልተነጠቀም፣ መንፈሳችን አላረገም ማለት ነው። ቅዱስ ያዕቆብ በመልእክቱ ሲጽፍ እንደዚህ ብሎ እኮ ያመጣል። እስቲ ራሳችንን ጠይቀው። ያዕቆብ ምዕራፍ 3 ቁጥር 13 ጀምሮ ከእናንተ ይላል ጥበበኛና አስተዋይ ሰው ማን ነው ይላል። ጥበብ መንፈሳዊ ነው። ሌላ የዚህን ዓለም ጥበቦች አሁን እንዳንዘረዝር፣ ጥበብ መንፈሳዊ ነው። ጥበብ ሰማያዊ ነው። ከእናንተ ጥበበኛና አስተዋይ ማን ነው ይላል። ይቀጥላል። ጥበበኛ ማለት አስተዋይ ማለት ምን ማለት እንደሆነ፣ በመልካም አነዋወሩ ስራውን በጥበብ የዋህነት ያሳየ። በመልካም አነዋወሩ፣ በቅድስና በንጽህናው ማለት ነው። በበጎ ምግባሩ፣ በጽድቅ ስራው ማለት ነው። በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው ይላል፣ የስጋም ነው ይላል፣ የአጋንንትም ነው ይላል። ቅንዓትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ይሄ ካለ ገና ምድራውያን ነን፣ ገና ስጋውያን ነን። በአጋንንት መንገድ ነው የምንኖረው ማለት ነው። አሁን ገና በአንዳንዶቻችን ዘንድ ቅናት አለ፣ ቅናት ሰይጣናዊ አለ፣ አድመኝነት አለ፣ መለያየት አለ፣ መበላላት አለ፣ መነካከስ አለ፣ መጣላት አለ። እስቲ እንጠይቅ፣ እስቲ እንመርምር ራሳችን፣ የቱ ጋር ነው ያለነው? እስቲ እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል፣ በአንድ ወለል ምድር ላይ ያኖረዋል። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን። በተለይ እኛ ኢትዮጵያውያን ምንድን ነው የሚያባላ? ምንድን ነው የሚያጣላ? ምንድን ነው የሚያለያየን፣ የሚያነካክሰን? ገና እኮ የምድሩን የስጋውን የአጋንንቱን ጥበብ ይዘን እኮ ነው ዛሬ የምንከፋፈለው። ይሄው በቋንቋ በጎጠኝነት ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ተበላልተናል፣ ተነካክሰናል። እግዚአብሔር አምላካችን በቃችሁ ይበለን። እግዚአብሔር በዝናብ እያበቀለ ይመግበናል። በፀሐይ እያበሰለ ይመግበናል። በነፋስ እያቀዘቀዘ ያኖረናል። ሰውን ሁሉ ከአንድ ወገን አድርጎታል። ሁላችንም እኮ ከአንድ ወገን እኮ ነን። ምድር ሁሉ የእግዚአብሔር ናት፣ ለሰው ልጆች ተሰጥታለች። ዛሬ ግን በሀገራችን በኢትዮጵያ እንዲህ አይደለም። አሁን እናንተ እዚህ በጀርመን ሀገር ትኖራላችሁ። የመጣችሁት ከኢትዮጵያ ነው። እናንተ ኢትዮጵያውያን ናችሁና መጤዎች ናችሁ። ይሄ ሀገራችሁ አይደለም፣ ርስታችሁ አይደለም። ውጡ ያላችሁ የለም፣ ያፈናቀላችሁ የለም፣ ያሳደዳችሁ የለም፣ የሚገድላችሁ የለም። ይኸው ትኖራላችሁ። ቋንቋቸውን አታውቁም። ባዕዳን ናችሁ። ለሀገሩ እንግዳ ለሰውም ባዳ ናችሁ። ምናልባት በቆዳ ቀለም አትመሳሰሉ፣ ነገር ግን ትኖራላችሁ። ምድር ሁሉ ለሰው ልጆች ስለተሰጠች እንደዚህ ተብሎ ተጽፏል። ዛሬ ብዙዎች ያልገባቸው፣ የሚያሳዝነው ክርስቲያኖችም ሆነን አንዳንዶቻችን አልገባንም። የሐዋርያት ሥራ ምዕራፍ 17 ቁጥር 26 ጀምሮ እንደዚህ ተብሎ ተመዝግቧል። ምናልባትም አለ እየመረመሩን ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ አለ። በሕገ ልቡና እንደ አባታችን እንደ አብርሃም እየተመራመሩ በስነ ፍጥረት እግዚአብሔርን ያውቁት እንደሆነ፣ እግዚአብሔርን አግኝተውት በሃይማኖት ያመልኩት እንደሆነ ሲል እኮ ነው። እየመረመሩ ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ በምን ላይ ይኖሩ ዘንድ? በምድር ሁሉ ላይ። ምድር ሁሉ ለአዳምና ለልጆቹ ሰጥታለች ያለ ልዩነት። በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንድ ፈጠረ ይላል። የሰውን ወገኖች ከስንት ፈጠረ? ከአንድ ፈጠረ። የሁላችን አባት አዳም ነው። ሔዋንም ከጎኑ ነው የተገኘችው። በቃ ማንም ቢሆን ጥቁርም ይሁን ነጭም ይሁን ምንም አይነት ቋንቋ እንናገር ከአንድ ወገን ነው የተፈጠረው። የቆዳ ቀለማችን ምንም አይነት ይሁን ከአንድ ወገን ነው የተፈጠረው። ጾታችን ምንም ይሁን ከአንድ ወገን ነው የተፈጠረው። ይህን ነው በቃ ሰውን ሁሉ ከአንድ ወገን ፈጠረ ብሎ ነው ያመጣው። እንደውም አለ እነሆም የተወሰኑም ዘመኖች ለሚኖርበት ስፍራ ዳርቻ መደበላቸዋል። የተወሰነ ዘመን፣ በጣም ጥቂት ዘመን ደግሞ አሁን አጥሯል አጥሯል። እድሜያችን በጣም አጭር ነው። ወጥቶ መግባት የለ፣ ተቀምጦ መነሳት የለ። ለዚህ ለአጭር ጊዜ ለምንድን ነው ከሌላው ማንማረው? አንዳንድ ጊዜ በጣም እኮ ያሳዝናል። ሀልዎተ እግዚአብሔርን ክደው የሚኖሩት እንኳን እግዚአብሔር የለም እያሉ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ፣ መጨረሻቸው ጥፋት ሆኖ የሚኖሩት እንኳን እንብላ እንጠጣ ነገ እንሞታለን የሚሉት ማን ነው ሞቶ የተነሳ? ማን ነው ሄዶ የመጣ? የማያውቁት ሀገር አይናፍቅም የሚሉት እንኳን ሰውን በሰውነቱ አክብረውት ሲኖሩ፣ ቦታ ስፍራ ሰጥተውት ሲኖሩ፣ ሲያስጠጉት፣ ስደተኛውን ተቀብለው ሲያስጠጉት፣ እኛ የገዛ ወገናችንን የምንገፋው፣ የምናሳድደው፣ የምንቃወመው፣ የምንጠላው ቋንቋ እየመዘዝን ጎጥ እየመዘዝን እየቆጠርን ከየት ነው የመጣነው? በተለይ ክርስቲያኖቹ ደግሞ ያሳዝናል፣ ያሳፍራል፣ ያዋርዳል፣ አንገት ያስደፋል። በአንድ መስቀል ነው የዳነው። ከአንድ ማኅፀነ ዮርዳኖስ ከአንድ ጸጋ መንፈስ ቅዱስ ነው በጥምቀት ዳግም የተወለድነው። በአንዱ ሜሮን የከበርነው። ከአንዱ ህብስት ከቅዱስ ሥጋው ነው ከአባቶቻችን ከካህናቱ እጅ ቅዱስ ሥጋውን የተቋደስነው። ከአንዱ ጽዋ ከክቡር ደሙ ነው ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስነው። ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን። የአንዲት ቤተ ክርስቲያን ልጆች ነን። አንዲት ርስት ገነትን ኋላም መንግሥተ ሰማያትን ነው ተስፋ አድርገን የምንጠባበቀው። ሀገራችን በሰማይ ነው አለን። እርገቱን ስናስብ የእኛንም እርገት ያረጋግጣል፣ ያስረዳል፣ አራያ ነው አልን። የት ልንገባ ነው ተከፋፍለን? የት ልንገባ ነው ተጣልተን ተለያይተን? ከሰው የሚበልጥ ሰው የለም፣ ከሰውም የሚያንስ ሰው የለም። ሰው ሁሉ የእግዚአብሔር ክቡር ፍጡር ነው። ሰው ሁሉ የእግዚአብሔር ክቡር ፍጡር ነው። በጾታ፣ በቋንቋ፣ በቆዳ ቀለም አንዱ ከአንዱ የሚበልጥ አንዱ ከአንዱ የሚያንስ አይደለም። ሰው ሁሉ ሰው ነው። ዛሬ ግን ሌላ መስፈርት አበጅተናል። አንደኛ ሰው፣ ሁለተኛ ሰው፣ ሶስተኛ ሰው ብለን ደልድለናል። ምርጥና ያልተመረጠ ሰው እያለ ደልድለናል። የሆነ ነገር መስፈርት አውጥተን ማለት እጅግ ያሳፍራል። ይሄ አልጠቀመንም፣ አይጠቅመንም ወገኖች። አሁን ልባችን ያርግ፣ ልባችን ይውጣ እባካችሁ ወደ ሰማይ። ልቡ በሰማይ የሚኖር ሰው ፍቅር ያለው ሰው፣ እንኳን ክርስቲያን ወገኑን ክርስቲያን ወንድም እህቱን ቀርቶ ልቡ በሰማይ ያለ ሰው ጠላቱንም የሚወድ ነው። የሚረግሙትንም የሚባርክ ነው። የሚሰድቡትንም የሚማርክ ነው። ስለሚያሳድዱት የሚጸልይ ነው። እየሞተ ለገዳዮቹ ምሕረት የሚለምን ነው። እንደ ቀዳሜ ሰማዕት እንደ ዲያቆን እስጢፋኖስ ሰማይን የሚያስብ እንዲህ ነው። ቀዳሜ ሰማዕት ዲያቆን እስጢፋኖስ በድንጋይ እየወገሩ ሲገድሉት ግቢ ነፍስ ውጭ ነፍስ ላይ ሆኖ ጣር ላይ ሆኖ ስሙን አይደለም ያጠፉት። ገንዘብ ተበድሮ አይደለም አልከፍልም ያሉት። ዕቃ ተውሰው አይደለም አልመልስም ያሉት። ርስት አይደለም የቀሙት። በፍጹም በሕይወቱን የመጡበት የመጨረሻ ነገር አትኖርም ነው ያሉት። በቃ ለምን ቅዱስ ወንጌልን አስተማርክ? ለምን እግዚአብሔር በሰጠ ጸጋ በመንፈስ ቅዱስ ጸጋ ለምን ታምራት አደረግክ ነው? ለምን የክርስቲያኖቹ ቁጥር ጨመረ ነው? ለምን ወንጌል ሰፋች? ክርስትና ለምን ተስፋፋች ነው? እንደ ወንጀል ተቆጠረ። ከኢየሩሳሌም አውጥተው በድንጋይ ወግረው ገደሉት። ስጋው እየተቆረሰ ደሙ እየፈሰሰ አጥንቱ እየተከሰከሰ ለገዳዮቹ ምሕረት ለመነ። ጌታ ሆይ ይህን ኃጢአታቸውን አትቁጠርባቸው። የበቀል ቃል ከአንደበቱ አልወጣም። እውነት ነው። ልቡ በሰማይ ነው። ሰማይም ተከፍቶ ተመልክቷል። ልቡም ደግሞ የሚያስበው ሰማያዊውን ክብር ነው። ለዚህ ነው ለገዳዮቹ ምሕረት የለመነው። በምድር አትኖርም፣ ሞት ነው የሚገባ አሉት። እሱ ግን በሰማይ ለዘላለም በክብር እንዲኖሩ ለመነላቸው። ይሄ ነው ክርስትና። ይሄ ነው መንፈሳዊነት። ይሄ ነው ልቡ ያረገ ሰው የሚሰራው ስራ ይሄ ነው። በልቡ የላይኛውን መንገድ የሰማዩን መንገድ የሚያስብ ሰው ይሄንን ነው የሚያደርገው። ምንም ያላደረገውን ሰው በግፍ ዝም ብሎ አያሳድድም። ጠላቱንም እንኳ ይምራል፣ ለጠላቱ እንኳ ይራራል። ዛሬ እኮ ያሳዝናል። ሕፃን ብሎ